ወይ ጉድ! እውነት ለመናገር ያክል ውዶቼ ዛሬ በጣም ደስ ብሎኝ ነበረ። የሆነ በቃ ታርቀው ሀይሚና ብሩኬ አብረው ይመጣሉ ምናምን የሚል ተስፋ ነበረኝ። ያው ሀይሚዬም ትንሽ ስለተሻላት ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት። Like share አድርጉ። ለቤቱ አዲስ ከሆናችሁ ደግሞ ቤተሰብ ሁኑ። ውዶቼ ግን share አድርጉልኝ፣ ቻናሌ እየሞተ ነው። እና ዛሬ ያው እነ ሀሰን እና እነ ብሩኬ ናቸው የመጡት። ሀይሚዬ ደግሞ አልመጣችም። እኔ ግን የጠበቅኩትኝ ታርቀው እንደሚመጡና ነገሮች ሁሉ እንደሚስተካከሉ ነበረ። እውነት በጉጉት ጠብቄ ነበረ። ዛሬ የሆነ ለየት ያለ ደስታ ነበረ በውስጥ የተሰማኝ። አንደኛ ያኔ በቃ ማለት ሁሉን ነገር ቁጭ ብዬ ያሰብኩትኝ ምንድን ነው፣ ሀይሚ ጋር ምንም ነገር ይሆናል የለ ከባድ የሚባል ነገር የለም። ምክንያቱም ይሄ ሁሉ ልታደርገው የቻለችው ለእነሱ ስትል ነው። ታቋታላችሁ ሀይሚን፣ ለእናንተ ምንም ማብራሪያ አያስፈልግም። የትንሽ ትልቅ ናት፣ ሰውን የምታስቀድም፣ ለሰው የምታዝን፣ ሰው እንዲጎዳ እንዲከፋ የማትፈልግ አዛኝና ሩህሩህ ናት። ነገር ግን ያንን በማሰብ ያደረገችው ነገር ነበረ። ያው ይህንን ደግሞ ማንም ሰው ሊረዳት አልቻለም። ያው ነገሩ በጭቅጭቅ እየተባባሰ እነ ብሩኬም ዛሬ ላይ ልጁን ማግኘት አለብን፣ አድራሻውን ልትነግሪን ይገባል እያሏት ነው። ማሂ ደግሞ መናገር የለብኝም ችግር ይፈጠራል። በነገራችን ላይ እዚ ጋር አንድ የተረዳሁት ማለት ነው የልጁ እንደዚህ እንደሚያስፈራራት ሀይሚ ብሩኬ በሄደበት ወደ ዱባይ በመጣበት ሰዓት የተናገረችው ብሩኬ ከዚህ በኋላ ወደ ኢትዮጵያ እንደማይመለስ አስባ ነው ነገሩን ልታወጣው የቻለችው እንጂ ሀይሚ ብሩኬ ባይሄድ በመሀል ከሀይሚ ጋራ ተጋይተው ይሄን ነገር እንደማታወጣው ነው የተረዳሁት። ምክንያቱም እዚ ጋር ይጎዳል። በተለይ ደግሞ ብሩኬ እንዲጎዳብኝ አልፈልግም፣ በምወደው ሰው በቃ ይሆናል የለም በሱ ነው የመጡብኝ፣ በተለይ ደግሞ በሱ ነበረ የሚያስፈራራኝ ምናምን ነገር ብላ ተናግራለች ሀይሚ ማለት ነው። ይሄን ነገር ማውጣቷ አሁን ደግሞ ብሩኬ በሰዓቱ በተመለሰ ሰዓት ሀይሚ በጣም ደንግጣለች። እንዴ ለምን መጣ ሄደሃል ነበር ምናምን በቃ ደነገጠች። ያስደነገጣት ከእሷ ጋር የተፈጠረው ችግር የተጣሉት ምናምን ምናምን ይሆናል የለ በቃ አላምንሽም ብሎ ጥሏት ስለሄደ ለምን እንደዚህ የተደበቀ ህይወት ሊኖርሽ ቻለ ምናምን እንዴት ልትደብቂኝ ቻልሽ ምናምን ብሎ የተናገራት ነገር አሳስቧት አይደለም ያንን ለምን መጣ ብላ ጥላኝ ሄደህ የለ እንዴ የሚለው ሊያሳስባት የቻለው። እሷ ያስጨነቃት ምንድን ነው? ይሄ ልጅ ለብሩኬ ጉዳት እንዳያደርስበት። በዛን ጊዜ ጭራሽ በእሷ ተስፋ ቆርጦ ብሩኬ ይሄ እንደሄደ ምናምን ነው እርግጠኛ የሆነችው ሀይሚ ያመነችው ማለት ነው። ብሩኬ ከእኔ ህይወት ውስጥ ከወጣ ለእኔ የምለው ለእኔ የማስበው ሰው ለእኔ ካልሆነኝ ዛሬ ላይ ጥሎኝ ከሄደ ስለዚህ ይሄን ነገር ደግሞ ለምን ልደብቅ ለምን አልናገርም በማለት ነው ነገሩን ይፋ ያደረገችው ማለት ነው። እዚህ ጋር ደግሞ ሀይሚ ለምንድን ነው ለእኛ መስዋዕት ለምንድን ነው የምትከፍለው? ምንድን ነው መስዋዕት ከፈለች የሚባለው ንግግር ተውት። ከሚባለው በላይ መስዋዕት ከፍላላችኋለች እናንተ እንዳትጎዱ ብላ ነው ይሄን ነገር ያደረገችው። ነገር ግን አሁን ወደ ገደለው ስንሄድ ልጁን ማግኘትም ሆነ አስፈላጊ አይደለም። ብታገኙትም ጠብ ነው የሚፈጠረው፣ ችግር ነው በራሳችሁ ላይ የምትፈጥሩት። እናንተ እዚህ ጋ ብሩኬ ከሀይሚ ሀሰንም ሁላችሁም ሀይሚም ይቅር አላልኩም ይቅርታ አላደረግኩልህም ስትል ነበር ለሀሰን ማለት ነው። የሚያስፈልገው ነገሩን ተመካክራችሁበት መታረቅ ነው የሚያስፈልገው። በእናንተ ውስጥ መጀመሪያ ሰላም አውርዱ። ሰላም ስትሆኑ ነው ይሄንን ልጅ ልታናግሩት የምትችሉት፣ አንድ ስትሆኑ ነው። አሁን ሀይሚ ለብቻ ነች። ሀይሚና ሀሰን አልተግባቡም። ብሩኬና ሀይሚ አልተግባቡም። እዚ ጋ መጀመሪያ እናንተ ተግባቡ። ለምን ለእኛ መስዋዕት ልትከፍል ቻለች? እንደዚህ አይነት ጥያቄዎች የሚጠየቅበት ሰዓት አይደለም። ልክ ናት ብታስቡትና ብትረዱት ሀይሚ ልክ ነች። በቃ በአጭሩ ለምን ለእኛ መስዋዕት ልትከፍል ቻለች? ለምን ለዚህ ምናምን ነገር ምን አደረገችልን ሳይሆን ማለት ያለባችሁ ኦ አሳቢ አይደለች ለእኛ አስባለን ነው የሚለውን ነገር ቀድማችሁ ብትረዱት እንዴት ደስ ይል ነበረ። ብሩኬ አሁንም ተረጋጋ። እያወካት ሀይሚን ታውቃታለህ እኮ ለአንተ መናገር አይጠበቅብንም። ተኛ በላይ አንተ ታውቃታለህ አረለ እንዴ? ታዲያ ምን ነው ሁልጊዜ ንገሩኝ አልክ? እሱን አገኘው አላገኘው ዋጋ የለውም። ከቻላችሁ ደግሞ በልጅቷ ላይ እንደዚህ ማስፈራሪያ እያደረሰ ከትምህርቷም ከህልሟም ወደኋላ ከምትቀር ለህግ አቅርቡት። ማህዬ አንቺም ከሀይሚ ጋር ተነጋግራችሁ ልጁን ለህግ መቅረብ ባለበት መንገድ አቅርቡት። አንቺ አይቼዋለሁ ፊቱን ብለሻል አይደለ? ስለዚህ ሀይሚ እስከ መቼ ድረስ ፈርታ ቤቷ ትቀመጣለች? ትምህርት መማር አለባት አይደለ እንዴ? ስለዚህ ለህግ ማቅረብ ነው ያለባችሁ እንጂ እናንተ እዚህ ጋር ስለተጣላችሁ እና እየመጣችሁ ስለተጨቃጨቃችሁ የሚፈታው ነገር የለም። ይኸው ነው ዋናው ወሳኙ ነገር እንዴ። ከሀይሚማ ከሚባለው በላይ ዋጋ ከፍላላችኋለች። ምናልባት ቃስ ብላችሁ ልትረዱት ሊገባችሁ ይችላል። ዋጋ ከመክፈል በላይ ያለ ምንም ነገር ያለ ምንም ሀሰን ልጁን አውቀዋለሁ፣ ፎቶ አለኝ፣ በቃ የተላላካችሁት voice ይሄንን ፎቶ አሳይብሻለሁኝ ለቡሩኬ እያልክ ነበር ሀይሚን ስታስፈራራት የነበረው ማለት ነው። ዛሬሳ ምንድን ነው ያልከው? ልጁን ማየት ፈልጋለሁ ከቅርብ ርቀት ነው ያየሁት እያልክ ነው። ይኸውልህ ሀሰን ማለት ነው ለሁለተኛክ እንደዚህ በሚዋደዱ ሰዎች መሀል እንደዚህ አይደረግም። ቋሚ የሆነ ከጨባጭ የሆነ መረጃ ሳይኖርክ ሳትይዝ ሰዎችን ማንኛችንም ሰዎች ብንሆን የተፋቀሩ ሰዎች የሚዋደዱ ሰዎችን እንደዚህ ለማድረግ አንቸኩል። በቃ ለነገር ለውሳኔ አንቸኩል። መጀመሪያ የተጨበጠ መረጃ ይኑረን። መረጃ ሲኖረን ነው ሰውን ለማጣላት ለማጋጨት መሯሯጥ እና ምንም ነገር ቢሆን ብሩኬም ቢሆን ከረፈደም ቢሆን ችግሩን ተረድቶት የሀይሚንም መልካምነት ተረድቶት ነገሮቹ አንድ ቀን እንደሚፈቱ ተስፋ አለን። እኛ ተስፋ አንቆርጥ መቼም ቢሆን በብሩኬና በሀይሚ እኛ ተስፋ አንቆርጥም፣ ቆርጠንም አናቅም። ያኔ እንደዚህ ስታሽቃብጡ፣ ስትሳደቡ፣ ሀይሚን ስትዘቀዝቋት የነበራችሁ ደግሜ ነግራችኋለሁ፣ ታፍሩበታላችሁ። ሁል ጊዜ ነው ይሄንን እኔ የማሳስባችሁ። እኔ ይሄንን ሁል ጊዜ ቪዲዮ በሰራው ቁጥር አሳስባችኋለሁ። እንደ ማሳሰቢያ ጣል አደርግላችኋለሁ፣ እንዳትረሱት። በድጋሚ ነገሩን ስታጣሩ እውነታ ሲኖራችሁ፣ ማስረጃ ሲኖራችሁ ሀይሚን እንድትናገሯት ማለት ነው። ያለምንም ማስረጃና ያለምንም በባዶ ቤት ሀይሚ መረገጥ፣ መሰደብ፣ መዘቅዘቅ የለባትም። አዎ እኔ በነገራችን ላይ ችግር የለም። ሴት ሆነው በሴት ልጅ ላይ የዚህን ያክል መሳደብ ምን የሚሉት ነው? ቤተሰብ እግዚአብሔርን ነው የምላችሁ። ትናንትና በተለቀቀው ቪዲዮ እነሱ በለቀቁት ቪዲዮ ላይ ምንም አላሰረፏትም። በቃ የሌለን የሰደቧት እሱን ተውት። የኔ ብጤ ጥቃቅን ዩቱበሮች ስንቱ ነው እያነሳ እንደዚህ ፈራጅ የሆኑት? ስንት ሰው ነው የፈረደባት ይቺ ልጅ? ለተረዳት ሰው እኮ እውነት መልካም ነገር ነው ያደረገችው። መልካም ነገር እኮ ነው ያደረገችው። እኔ አንዳንድ ጊዜ እግዚአብሔርን ግን ለምን እንፈጥናለን እላለሁኝ። ለምንድን ነው እንደዚህ? ለምን ይሄ እንደሆነ ደግሞ መልሼ ስረዳ የዚችን ልጅ ውድቀት ስለሚፈልጉት፣ በአጭሩ መልሱን እኮ እኔ መልሼ አገኘዋለሁ። የሀይሚን ውድቀት ስለሚፈልጉት አይፈልጉማ። ለምን እንደዚህ ተወዳጅ ሆነች? ለምን ጠንካራ ሆነች? ለምን ቻለች? ለምን አቅሙ ኖራት? ምናምን የሚለውን ነገር ሲያስቡት ያናድዳቸዋል። ውድቀታቸው ይናፍቃቸዋል ሁሌም ማለት ነው። እና ሲናፍቃችሁ ይኖራል። ብሩኬ ተረጋጋ፣ ሀሰንም ተረጋጋ። በመረጋጋት ነው ችግር የሚፈታው። ተረጋጉ። መጀመሪያ እናንተ ሰላም ፍጠሩ። ሰላም ስትፈጥሩ የልጅቷን ችግር በህይወቷ ውስጥ የመጣውን ሰው የሚያስፈራራትን ለህግ ታቀርቡታላችሁ። ይሄ በመናደድ ወይንም አጓጉል ቃላትን በመጣል የምትፈቱት ችግር የለም። ብሩኬ ስትረጋጋ ነው። ሀይሚን ደግሞ አዳምጣት እባክህን። እውነት ከአንተ በላይ ማንም ያዳምጣት አለ? ከአንተ በላይ ማንም ያስብላት ሰው አለ? ስለዚህ ልታስብላት ይገባል። Like share አድርጉ።